ለ2 ዓመት የሚያክል የአእምሮ በሽታ case ነበረበት። ወደ 9 ወር የሚያክል ይፈወሳል ብለን ጸበል ወስደነዋል። 9 ወር ጸበል ቆይቶ ፈውስ ሊያገኝ አልቻለም። የሚገርመው በመጨረሻ ሰዓት እንደዚህ አልኩኝ፣ እስከ መቼ ሰቃያለሁ ብዬ ወላይታ ሶዶ guest house ሐዋርያው ጋር ሄድኩኝ። ጸለየለት፣ አዋጅ ተገለበጠ አለኝ። ጌታ ስሙ ይባረክ፣ ወንድሜ አሁን ተፈወሰልኝ እያለች ነው። ማን ነው ለጌታ ክብር የሚያመጣ እስቲ?
ተሰቃይቷል። በልጅነቱ ተሰቃይቶ ምንም ሳያይ በልጅነቱ አስተማሪ ነበረ። እሱ ላይ ማን እንዳሰራ አብዶ እንዳለ ቤቱ ሲቀመጥ ቤተሰብ ጋርም ቡና አይጠጣም፣ ቁርስ አይበላም። ቤቱ እሱ ላይ በር ተዘግቶ ይቀመጣል። ኦርቶዶክስ ስለሆነ እኔ እነሱ ጌታ ጋር ያሉት እነሱ ኦርቶዶክስ ናቸው። ለዛ እሱ ጸበል ላይ 9 ወር ተቀምጦ ምንም ለውጥ ስጠፋ እኔ አልኩና እኔ በረሃ ነው የምኖረው ኡመራቴ የኖርኩ ነኝ። እነሱ ጋር ቤት ደውዬ ደረጀ ከዚህ በኋላ ከኔ ጋር ከሄድክ ትፈወሳለህ ስል በፊት ሃይማኖት ይንቅ ነበረ። ከዚህ በኋላ እኔን የማድን ከሆነ ፉጋ ቤት ውሰጂኝ ስለኝ በመስከረም 24 እስራኤል ጋር ገዝታውን ወስጄ ወንድሜ ተፈውሶ አሁን ወደ ስራ ገብቷል። ጌታ እናንተ ለና አመስግኑ ጌታ።
ጌታን በጩኸት በእልልታ ጂንካዎች።
እሰይ።
ደርሷል። እውነት ለእኔ ደርሷል። ወንድሜ በልጅነቱ እሱ ሲሰቃይ አንተን ነገር ለእኔ በሰጠኝ እኔ ልጅ ልጄ ሁሉም ነገር አይቻለሁ። በልጅነት አንተ ከምትሰቃይ እናትየውም ለእሱ የተሰቃየች መከራ ላይ ነበረች። ክርስቶስ ያድናል። መጀመሪያ የምንቀው እኔ አድናለሁ ብዬ ይዤ ሄድኩ። በርበሬ ምን የማይበላ ሰውዬው guest house ን ከገባ እናንተ ጋር church ገብቻለሁ። ታች ዩኒቨርሲቲ ላይ ገብቼ እሱ መቀመጥ አልቻለም፣ ይጨናነቃል። ከዛ እኔ guest house በሩ ጋር ይዤ እቀመጣለሁ። አንቺ ተካፍለሽ ነይ ብሎኝ ሐሙስ ነው እዛ ተካፍዬ 9 ሰዓት ላይ ወደ ላይ ሄድን። ምግብ ስሰጥ ቃሪያ የሚባል ነገር በልቶ ማያውቀው እዛ ምግቡን በላ፣ ቡና ጠጣ፣ ታበጭ እኔ ጌታ ሰው ሳላገኝ ልድን ነው እንደስል እዚህ ቤት መጥተህ ሳድን አትሄድም አልኩት። ከዛ በኋላ ማታ ጌታ ሰው አገኘ፣ ስሙን ጠርቶ አገለገለ። አሁን ስራ እየሰራ ወደ ስራ ገብቶ ጌታ ሆይ ስሙ ይባረክ።
ያልቀለለባችሁ በጩኸት በእልልታ ጂንካዎች። አጠገብ ያለውን ገፋ አድርግና ለሰው የማይቻል ለእግዚአብሔር ይቻላል በለው። ደግመ በለው፣ ለሰው የማይቻል ለእግዚአብሔር ይቻላል በለው።
አንደኛ
እንደዚህ ያለችኝ እኮ አባ አስተማሪ ነው አለች። አስተማሪ ሆኖ የእሱ እውቀት ከበሽታው ሊያድነው አልቻለም። ግን እግዚአብሔር የቀባው ሰው አለ።
ማሳ ሁሉ ተሽጧል። አባትየው ማሳ ሁሉ ሸጠው ወላይታ ሕክምና ያልወሰደበት ቦታ የለም። አካውንቱ ላይ ያለ ሁሉ ጨርሶ ባዶ ምንም ነገር ሳይኖር ሕክምናውንም አልዳነም። ክርስቶስ ግን በሰኮንድ አድኗል። አመስግኑ ጌታን ለኔ።
ጌታን በል።
ሃሌሉያ። ኢየሱስ አንድ። ሁለተኛ ወንድሜ ደግሞ እኔ ጋር ኦሞ ነበረ ያለን ቤት ውስጥም father ጋር ሁሌ ይጣላል። እዛ እኔ ጋር ይዤ የኖረ መጠጥ ሱስ አለበት። ሱረት ይስባል፣ ጫት ይቅማል፣ ይጠጣል፣ ይሰክራል። ሁሌ ከሰው ጋር ይደባደባል። እኔ ዘይት ነው ይዤ ሄድኩ። ዘይቷ እቺ አላለቀችም። ለእኔ ምን አመጣሽ? ወንድሜ ተፈውሷል። ምን አመጣሽ? ለአንተ በረከት አመጣሁ ብዬ እጁ ላይ አፈሰስኩ። እሱና እሱ ጓደኛ አብረው ሲመጡ የዛን ቀን ሱረቱ እነሱ መንገድ ላይ የሄዱ የሳቡ ያስመለሳቸው፣ የሳቡ ያስመለሳቸው መጠጥ የሚባል ነገር አጠገቡ ላይ ያለ ኢየሱስ
ክብር ክብር ጂንካ።
መጠጡን አጠገቡ ሌላው ሲጠጣ ለሌላው ሲቀዳ እሱን ይገማል። አጠገቡ አይቀመጥም። ኢየሱስ ክርስቶስ ያድናል። እውነት በዚህ ዘይት የተሰራ ነው ይሄ።
ዘይቱ ምን አደረግሽ?
እጁ ላይ ሰጠው። እጁ ላይ የእሱ ጓደኛና እሱ አብረ ቆቆር ነበር የሚሰሩት። እኔ ጋር መጡ። ከዛ በረከት ለእናንተ ይዤ መጥቻለሁ። እጃቸው ላይ ደፋው። ከዛ እንዲጠርጎ ቤት ሄዱ። ከሄዱ በኋላ መንገድ ላይ የሄዱ ኪሳቸው ስሮት አይጠፋም። እኛ ይሄን ይዘን እንዞራለን፣ እነሱ ስሮት ይዞ ይዞራሉ። ግን ይህንን እጁ ላይ ደፍቶ ያሸተተው ይህንን ነገር ሳሸት ወደ ላይ ያስመልሰዋል። አረቄ ሌላው ሲጠጣ አጠገብ አያስቀምጠውም። ጠጅ አጠገብ አያስቀምጠውም። ከዚህ መጠጥ የሚባል ነገር ገምቶ ሰውነቱ ሁሉ ተመልሶ
ጩኸት፣ እልልታ፣ ጭብጨባ። አዎ።
እልልታ ጭብጨባችሁ ይሰማ። አቤት አቤት።
ይሄ ወንድሜ እንደዚህ ይለኛል። የሚገርማችሁ ለረጅም ጊዜ ይሰራል፣ ይደክማል፣ አልተሳካለትም። እዚህ ቦታ ላይ ግን ሐዋርያው በመጣ ጊዜ ቁልፍ ወሰደ። ቁልፍ ወሰደና በእምነት ያንን ቁልፍ ወስዶ ይሆንልኛል ብዬ አመንኩኝ አለ።
ለመኪና ለሞተር ቦታ የምትፈልጉ፣ መሬት የምትፈልጉ፣ ቤት የምትፈልጉ ሲል አምኜ ቁልፉን ወሰድኩ አለ። የሚገርመው እንደዚህ አለ፣ ሰርቼ ታግዬ ለፍቼ የማላገኘውን የመጀመሪያ በዛውኑ ጊዜ አለ ሞተር ገዛውኝ አለ። ሁለተኛ እግዚአብሔር ትልቅ ቦታ አሳልፎ ሰጠኝ አለ። ለጌታ ማን ነው ማያቋርጥ ክብር የሚያመጣ? እስቲ ስምህን፣ ከየት መጣ? ጌታ ምን አደረገልህ?
ክብር ለጌታ ይሁን። ስሜ ገበያው ይባላለሁ። ከጋሞ ነው የመጣሁት። የምኖረው እዚህ ጂንካ ነው። መጀመሪያ ጊዜ እዚህ apostle ሲመጣ በረሃ ነው የሚሰራው እና እዚህ መጥቼ ቁልፉን ለመውሰድ ሲሄድ እጄን እንደዚህ ያዘና ከዚህ በኋላ ጨለማ አይሆንም አለ እና ከዛም በኋላ ይሄ ቁልፍ ቤት ላይ እንደ ተራ ቦታ አይቀመጥም አለ። እሺ አሜን ብዬ ተቀበልኩኝ። እንኳን ለሞቶር አሁን እንግዲህ ሞቶር ገዝቻለሁ ስል ላለው ሰው ለአንድ ቀን ምሳ ብር ሊሆን ይችላል። ግን በሰዓቱ በነበርከው ሁኔታ እኔና ጌታ ነው የምናውቀው። እና ይህን ቁልፍ ይዤ ሄጄ ሞቶር ገዛው። ድጋሚ ደግሞ ወላይታ guest house ሄድኩኝ። Guest house ሄጄ ጉባኤ ያገለገለ ነበርና apostle ከጉባኤ ውስጥ ከጂንካ አፈር ይዘህ የመጣህ ልጅ ነጭ ቲሸርት የለበስክ ና አለ። ሮጬ መጣው። አፈር እንደወሰደና ቦታ አይደል የፈለክ ሂድ ግዛ አለ። እሺ አልኩን እና መጥቼ ቦታ ገዛው። ከዛን ደግሞ ይህን ቦታ ከገዛው በኋላ ደግሞ በንጋታው ከጉባኤ ተመልሼ guest house ገባው። Guest house ከገባው በኋላ ይዤ የሄድኩን ጥያቄ ላይ ጸለየና ከጸለየም በኋላ apostle ወይ የኔውም እንደዛ ነው፣ ግን ከነ ሶስተኛ ታላቅ እህት ካገባች 9 ዓመት ነው። ለኔም ልጅ አለ። ከነ ታላቅ እህት አንድ አለች፣ ለሷ አለ፣ ለታናሹ ልጅ አለ፣ ግን ለሷ ልጅ የለኝ። ቤተሰብን እያለቀሰ ነው አለ ሲል ታደለች ናት፣ አው ታደለች ናት አልኩ። ከዛ በኋላ ሂድ ለምስክርነት ትመጣለህ አለ። አሁን ደግሞ አርግዛ 9 ወር ሞልቷል። ቀን ብቻ የቆጠረች።
ለጌታ ማን ነው እልልታ፣ ጭብጨባ፣ ክብር የሚያመጣ እስቲ?
እና በዚህ ላይ እኔ ለእናንተ
ቆይ ነቢይ ጉርሜ፣ ሞተር ገዛው አለ፣ ቤት ገዛው አለ፣ ተቀየርኩ አለ፣ እህቴ ልትወልድ ነው ያለ ነው።
ሞተር ገዛሁኝ፣ ቤት ገዛሁኝ፣ ተቀየርኩኝ። ለ9 ዓመት መውለድ ያቃታት አንተ ከጸለይክ በኋላ አሁን የ9 ወር እርጉዝ ናት።
ጉባኤ ለጌታ ክብር ያመጣል።
ይሄ ሰው እንደዚህ አለኝ፣ ወንድሜ የአእምሮ በሽታ ታማሚ ነበረ። ሐዋርያው ጋር መጣሁኝ። ሐዋርያው ጸለየና እንደዚህ አለኝ፣ ከዚህ በኋላ ተፈውሷል አለኝ። እግዚአብሔር ስሙ ይባረክ። አሁን ወንድሜ ተፈውሷል፣ ነፃ ወጥቷል እያለ ነው። ጌታን አመስግኑለት። እቺ እህቴ እንደዚህ አለችኝ፣ ወድቄ መራመድ አልችልም ነበረ። የእግዚአብሔር ሰው በስልክ ጸሎት ነው ጸለየልኝ፣ ተፈውሰሻል፣ እኔ ጋር መጥተሽ ትመሰክሪያለሽ አለኝ። እኔ ሳልሄድ እሱ እዚህ መጥቷል። ስለዛ እግዚአብሔር ፈውሶኛል፣ እንደፈለኩ እራመዳለሁ፣ ነፃ ወጥቻለሁ ትላለች። ጌታን አመስግኑላት። እቺ እናት እንደዚህ አለችኝ፣ የግፊት በሽታ ታማሚ ነበርኩኝ። በጣም እሰቃያለሁ፣ እጨነቃለሁ። የእግዚአብሔር ሰው ከጸለየ በኋላ ግፊት የሚባል የለም፣ አሁን ነፃ ወጥቻለሁ፣ ጌታን አመስግኑልኝ ትላለች። አመስግኑላት። ይሄ ወንድሜ እንደዚህ አለኝ፣ በጣም የምጨነቅበት ማታ ማታ በህልሜ ሽንት ያሸናኛል አለ እና ጠዋት ካልጋ ላይ ስነሳ ሙሉ አልጋው በስብሷል አለ። በህልሜ የማይሆን በተገለጠው ዓለም ላይ የሚሆናል አለ። ሽንት ያመልጠኝ ነበር፣ እጨነቅ ነበረ። የእግዚአብሔር ሰው ጸለየ፣ አዋጁ ፈረሰ አለ። አሁን ሁሉ ሰላም ነው እያለ ነው። ለጌታ ክብር አምጡ እስቲ። እንደዚህ አለችኝ፣ ከ2 ዓመት ወደ 3 ዓመት የሚያክል ልጄ መራመድ አትችልም፣ ትሰቃይ ነበረ፣ ዋጋ ከፍዬ ነበረ። የእግዚአብሔር ሰው ጸለየ። ከተጸለየ በኋላ ለ2 ዓመት ለ3 ዓመት የማትራመደው ልጄ አሁን መራመድ ጀምራለች። ጌታን አመስግኑ እያለች ነው። አመስግኑላት። እቺ እህቴ እንደዚህ አለችኝ፣ የሆነላት ታምራት የኩላሊትና የጨጓራ በሽታ ለረጅም ዘመን ትሰቃይ ነበር።
ትጨነቃለች። መልስ ለማግኘት ብዙ ቦታ ሄዳለች። ፈውስ አላገኘችም። የእግዚአብሔር ሰው ቃል ተናገረ። አንድ ቃል፣ ከዚህ ሰዓት ጀምሮ ተፈውሰሻል አላት። ሄዳ ስትመረመር ኩላሊትሽም ነፃ ነው፣ ጨጓራሽም የለብሽም ተባለች። ጌታን በእልልታ በጭብጨባ አመስግኑ። ኩላሊት ያምሽ ነበር፣ ጨጓራ ያምሽ ነበር። የእግዚአብሔር ሰው ከጸለየ በኋላስ?
የእግዚአብሔር ሰው ከዚህ እኔም ያው ቻናል አይቼ ነው ወላይታ ሄድኩት። በቃ የምሰራ ነገር የሚቅር በቃ ይሄንን አይቼ እዛ ሄዳለሁ ብዬ ሄድኩት። ምንም አሁን ቅድም እህታችን እንደመሰከረች ምንም ያሉት ነገር የለም። ልብስሽን አንሺ አሉኝ፣ አነሳሁት። በዚህ በዚህ በቃ ዝም ብሎ ረጩ። ኩላሊት አለብሽ። ሐኪም ቤት ሲሄድ ጠጠር ኩላሊት አለብሽ፣ ጮጋራ አለብሽ፣ ጮጋራሽ ደግሞ ባክቴሪያ ፈጥሯል፣ ቆምጣጣ ነገር እንዳትበይ፣ ቡና እንዳትጠጪ፣ የቆመጠጠ ነገር እንዳትበይ፣ ንዴት አያስፈልግሽም አሉኝ። እኔ ደግሞ መጣሁትና ቡና ደግሞ ሳልጠጣ እንዴት ውላለሁ እያልኩ ቡናውን እየጠጣሁ ያቃጥለኛል። ኩላሊቱ መቆም አቃተኝ። መኪና ላይ ነው ተንጠልጥዬ የምሰራው። እንዴት አድርጌ ልስራ? ጌታ ያንን ነገር ታውቃለህ። እኔ ሐዋርያ እስራኤል ዳንሳ ጋር ሄዳለሁ አልኩት። ቻናውን አይቼ ሄድኩት። ከዛን የጸለዩልኝ ምንም ችግር የለም ልብስሽን ብቻ አንሺ አሉኝ። ዘይቱን ቀቡኝ፣ ተባረኩት። ኩላሊት የለኝም። ጮጋ አሁን ጠዋት ተነስቼ አራት ጊዜ ቡና ብቻ ጠጣለሁ። ምንም የለም።
ጩኸት የታል? ክብር የታል? ለጌታስ የታል? ጂንካዎች።
እስቲ ጌታ ሆይ በስቲ እባክህ በቅርብ ጊዜ እዚህ ቦታ ላይ ጂንካ ነሽ ነው
ጌታ ሆይ እባክህን በቅርብ ጊዜ በዚህ ቦታ ላይ ጂንካ ነኝ። እዚህ ትውልዳ ወደ ሰመናሪ ነኝ። ከዛ መጥቼ ቆይቻለሁ እዚህ ብዙ።
እንዲህ በይ፣ አይዞ በይ እስቲ።
አይዞ።
አንተ ጌታ ወንዱ
ጌታ ወንዱ ጌታ የታሰረው ነው የታሰረው ይትፋ።
ምንሽ ነው? እ? ትፈታለህ በይው።
የታል? የታል? ክብር እስቲ ለጌታ ጂንካዎች።
ጌታ ወንዱ ስሙ ነው።
ጌታ ወንዱ ስሙ ነው።
ጌታ ወንዱ
ስም ወንዱ ነው። ኢየሱስም ጌታ ነው።
እኮ ጌታ ወንዱ አይደለ?
ጌታ ወንዱ አይዞ እኔ እናቴ ይግባኝ እጠይቃለሁ።
አይዞ እኔ እናቴ ይግባኝ እጠይቃለሁ። ከነገ ጀምሮ ከኔ ቅድሚያ እግዚአብሔር ይቆማል።
ከነገ ጀምሮ ከኔ ቅድሚያ እግዚአብሔር ይቆማል።
እኔ ከአቃቢ ሕግ ጋር መከራከር አልችልም፣ ግን ጌታን ይዤ ስለሚሄድ ትወጣለህ።
እኔ ከአቃቢ ሕግ ጋር መከራከር አልችልም። ጌታን ይዤ ስለሚሄድ
Jesus ለጌታ የታል እስቲ?
ሃሌሉያ። ጌታ ቀድሟል። ውሳኔ ተወስኗል። እኔ የማየው ጉዳይ ምንድን ነው? አንድ ወር አያለሁ፣ ሁለት ወር አያለሁ፣ ሶስት ወር አያለሁ፣ አራት ወር አያለሁ፣ አምስት አያለሁ፣ ስድስት አያለሁ፣ ሰባት አያለሁ፣ ስምንት አያለሁ፣ ዘጠኝ አያለሁ፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። ይህ ሁሉ ጊዜ አሁን ብዙ አላወራም። በዚህ ቦታ ቆሜ ብዙ ላወራ አልችልም። አንድ ጊዜ የማወራው ነገር አለ። ይሄ የተፈረደው ፍርዱን ውሳኔውን በጂንካ ከተማ አይቻለሁ። እግዚአብሔር ቀድሟል። ሂጅ ነገ ጠዋት ይግባኝ በይው።
አሜን።
ጌታ ወንዱ ይፈታል።
አሜን።
የታል ጩኸት ለጌታ እስቲ?
እልልታ ጭብጨባችሁ ይሰማ።
ሃሌሉያ።
አሜን።
እጃችሁ ከፍ አድርጉ። በስህተት የ10 ዓመት፣ የ15 ዓመት፣ የ8 ዓመት፣ የ20 ዓመት ውሳኔ ፍርድ እኔ ዛሬ ጸልያለሁ። በቅርቡ እንዲህ ይሆናል። የሰራዊት ጌታ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል።
አሜን።
በኢየሱስ ይፈርድልሃል።
አሜን።